ከአድዋ የምንወስደው ታላቅ በረከት አገር ከግላዊ ቅሬታዎች፣ ይህ ነው የማይባሉ ኩርፊያዎች፣ ያውም የዕለት ኩርፊያዎች እና ከፖለቲካ ልዩነቶች በላይ መሆኗን ተረድተን ኢትዮጵያን ማዕከል በማድረግ በእኩልነት፣ በነጻነትና በእድገት መዘመን እና መቀጠል እንድንችል የአድዋን ቁም ነገርና ፋይዳ ስንዘክር፣ ይህን ታላቅ ቁም ነገር ለማጽናት ከአድዋ የተሻለ ሕያው ማስታወሻ ከቶ ሊገኝ አይችልም። ኢትዮጵያዊነትን ያገዘፈው የአድዋ ድል እና ገድል አስተውሎትና ጥበብን የተላበሰ፣ ሀሳባዊ ልዕልናን ከፍ ያደረገ፣ በአርአያነቱ በጎና ማለፊያ ሆኖ የተገኘ፣ በአንጻሩ ደግሞ ጽንፍ አመለካከትን፣ መንደርተኝነትን፣ ቀበሌኝነትን የናቀና የተጠየፈ ሀሳብ ነው አድዋ። በዘረኝነት ስልት ባቦት ያልተጋረደ እንዲሁም ነውርን መጎናጸፊያው ያላደረገ ዜጋን ለማጽናት የሚያስችለን በታላቅ ተጋድሎ የተገኘ ጸጋና በረከት ነው። ነጻነትን ዋጅቶ ድህነትን መልበስ፣ እኩልነትን ተናግሮ ለልመና ከሰው ደጃፍ መቆም ለኢትዮጵያ ታሪክ ተስማሚ ሆኖ አልተገኘም። ስላለፍንበት ብዙ አንገላቶናል። ነጻነት በእድገት ይደምቃል፣ በመበልጸግም ይዋባል፣ ራስን በመቻልም ይደረጃል። ስለዚህ የአድዋን ድል ስናከብር ድህነትን በማቸነፍ፣ ረሃብን ከነሰንኮፉ በማስወገድ እና ልመናን በማስቀረት በመሆኑ ትናንት የነበረው፣ ዛሬም ያለው፣ ነገም የሚኖረው ኢትዮጵያዊ መንፈስ በተግባር እንዲገለጥ በርትተን እንስራ፣ በርትተን እንስራ።